ጠቅላይ ሚኒስትር አብይ አህመድ በሐምሌና ነሐሴ ወራት 2017 ዓ.ም የኢትዮጵያን የተፋጠነ የልማት አጀንዳ እውን ለማድረግ ቁልፍ የሆኑ ስትራቴጂካዊ ውጥኖችን፣ ግዙፍ ሀገራዊ የፕሮጀክት አፈጻጸምንና የግንባታ ስምምነትን በ2.5 ቢሊዮን ዶላር የዩሪያ ማዳበሪያ ማምረቻ ኮምፕሌክስ ለማቋቋም የተደረገውን ስምምነትን ጨምሮ ተከታታይ ተግባራትን አከናውነዋል። ጠቅላይ ሚኒስትር አብይ በወሩ ካከናወኗቸው ቀዳሚ ተግባራት መካከል ከብልጽግና ፓርቲ ምክር ቤት አባላት ጋር በመሆን አዲስ የተሰራውን ከእንጦጦ እስከ 4 ኪሎ ፕላዛ የኮሪደር ስራ ምረቃ ቀዳሚው ነው። አካባቢው አስደናቂ ለውጥ ያመጡ አዳዲስ የእግረኛና የብስክሌት መንገዶች፣ የተሻሻሉ የመንገድ ዳር መብራቶች፣ በታዋቂው የዕደ ጥበብ ገበያ በሽሮ ሜዳ የተገነቡ ዘመናዊ ሱቆችን ያካተተ ነው። የኮሪደር ልማት ስራው የህፃናት መጫወቻዎች፣ ሰፊ የእግር ኳስ ሜዳና የተለያዩ ለህዝብ አገልግሎት የሚውሉ ግንባታዎች የተከናወኑበት ነው። ይህ ፕሮጀክት አስደናቂ ለውጥ ከተካሄደባቸው የመዲናዋ ክፍሎችም አንዱ ነው። ከዚሁ ጋር በተያያዘ ጠቅላይ ሚኒስትር አብይ ከብልጽግና ምክር ቤት ስብሰባ በኋላ የአዲስ አበባ የወንዝ ዳርቻ ልማት የስራ ሂደትን በጋራ በመሆን ተመልክተዋል። ይህ ስራ አሁን በተያዘው ምዕራፍ በአምስት ክፍለ ከተሞች የሚዘልቅና 21.5 ኪሎ ሜትር ርዝመት ያለው ነው። ፕሮጀክቱ በጥቂቱ የእግረኛ መንገዶች፣ የብስክሌት መንገድ፣ የህዝብ ፕላዛዎች፣ የመኪና ማቆሚያዎች፣ የህፃናት መጫወቻዎች፣ ሱቆችና አምፊቲያትሮች የተካተቱበት ነው። በዚሁ ወር ጠቅላይ ሚኒስትር አብይ የተለያዩ የአምራች ኢንዱስትሪ ተቋማትን እንቅስቃሴና የደረሱበትን አሁናዊ የማምረት አቅም በመዘዋወር ተመልክተዋል። ላብነትም ጠቅላይ ሚኒስትሩ በሐዋሳ ኢንዱስትሪ ፓርክ በነበራቸው ጉብኝት በፓርኩ ውስጥ የተሰማሩ ኩባንያዎች ከፀሐይ ብርሃን ኃይል ማመንጫዎችን እያመረቱ መሆኑን ተመልክተው አድንቀዋል። ወደ ደቡባዊ የሀገሪቱ ክፍል ተጉዘው የተለያዩ የልማት እንቅስቃሴዎችንና የፕሮጀክት አፈጻጸሞችን መመልከት የቀጠሉት ጠቅላይ ሚኒስትር አብይ በአርባ ምንጭ ከተማ የገበታ ለትውልድ ፕሮጀክትን ጨምሮ እየተካሄዱ ያሉ የልማት ስራዎችን ጎብኝተዋል። በተለይም ደግሞ የገበታ ለትውልድ ፕሮጀክት ስራ በመጠነ ርዕዩ ግዙፍ በመሆኑ አርባ ምንጭ ታላላቅ ጉባኤዎችን እንድታስተናግድ ያስችላታል። ወደ አርባ ምንጭ ጫካ አዳዲስ የመግቢያ መንገዶች የተሰሩ ሲሆን ለተራሮች፣ ለውሃውና ለከባቢው ደኖች መዳረሻ በር ሆነዋል። በዚሁ ተከታታይ የመስክ ጉብኝታቸውና የልማት ስራ ምልከታቸው ጠቅላይ ሚኒስትር አብይ የአረንጓዴ ልማት ውጤቶችን እንዲሁም አስደናቂ የፍራፍሬ እርሻ ልማት ስራዎችን ከአርባ ምንጭ እስከ ወላይታ ሶዶ ተዘዋውረው ጎብኝተዋል። በተጨማሪም ጠቅላይ ሚኒስትር አብይ ወደ ቤንሻንጉል ጉሙዝ ክልል አምርተው በክልሉ ዋና ከተማ አሶሳና አካባቢ ያለውን የኮሪደር ስራና የኢንዱስትሪ ልማት እንቅስቃሴዎች ያስገኙትን ተጨባጭ ለውጥ ተመልክተዋል። በተለይም ደግሞ በአሶሳ የተወሰኑ 100 ኪሎ ሜትሮች ርቀት ላይ የሚገኘውን የኩርሙክ ወርቅ ፋብሪካ አስደናቂ የስራ ውጤትን ጠቅላይ ሚኒስትሩ ተመልክተዋል። ግዙፍ ሀገራዊ ፕሮጀክቶችን በአካል ተገኝተው ለመመልከት ባደረጉት ተከታታይ እንቅስቃሴም ጠቅላይ ሚኒስትር አብይ አህመድ እና ቀዳማዊት እመቤት ዝናሽ ታያቸው ከከፍተኛ የመንግስት ኃላፊዎች ጋር በመሆን የተጠናቀቀውን የዓለም አቀፍ ኮንቬንሽን ማዕከል ጎሮ VIP ኮሪደር ተመልክተዋል። ሌላው ጠቅላይ ሚኒስትር አብይ አህመድ በዚሁ ወር ያከናወኑት ተግባር በመደመር ሀሳብ ላይ የጻፉት አራተኛውንና የመደመር መንግስት የተሰኘውን አዲስ መጽሐፍ በተመለከተ ከፋና ሚዲያ ኮርፖሬሽን ጋር ያደረጉት ሰፊ ቃለ መጠይቅ ነው። በሌላ በኩል ለኢትዮጵያ ግብርና ሽግግር ትልቅ እጥፋት እንደሆነ በታመነው የመንግስት ስትራቴጂክ ኢንቨስትመንት ክንፍ የሆነው የኢትዮጵያ ኢንቨስትመንት ሆልዲንግና የዳንጎቴ ግሩፕ በጎዴ አካባቢ ዓለም አቀፍ ደረጃውን የጠበቀ የዩሪያ ማዳበሪያ ማምረቻ ኮምፕሌክስ ለማቋቋምም ተፈራርመዋል። የ2.5 ቢሊዮን ዶላር ኢንቨስትመንት የሚፈስበት ፕሮጀክት በዓመት እስከ 3 ሚሊዮን ሜትሪክ ቶን የማምረት አቅም የሚኖረው ሲሆን በዓለም ከግዙፎቹ ፋብሪካዎች ተርታ የሚመደብ ይሆናል። በጥቅሉ በሐምሌና ነሐሴ ወራት 2017 ዓ.ም ጠቅላይ ሚኒስትር አብይ አህመድ ከፍተኛ የሆነ ሀገራዊ ፕሮጀክቶች አፈጻጸምን በሚመለከት በተለያዩ የሀገሪቱ አካባቢዎች በመዘዋወር ምልከታ ያደረጉበትና የፕሮጀክቶች እንቅስቃሴ እንዲፋጠን በአካል ተገኝተው አቅጣጫ ያስቀመጡበትም ጭምር ስኬታማ ወር ነው።